የፕሮግራም መሪው ስራ እየወሰዱት ነው። መምራት ትችላለህ።
አሁን የክብር እንግዳ የምንጠራበት ሰዓት ነው እና በጣም የተለመዱ የክብር እንግዳ አጠራሮች እንዳሉ ታውቃላችሁ። ትልልቅ ባለስልጣናትን ብንጠራና እዚህ ተገኝተው ይህን መጽሐፍ ቢመርቁልን በጣም ደስ ይለን ነበረ። ነገር ግን ባለባቸው የስራ ጫና በምታውቁት ምክንያት ብዙዎቹ አይገኙም። በዚህ የተነሳ ለዛሬ የክብር እንግዳ አድርጌ እዚህ የጠራኋት ሙሉ
ያው ታሜ ሁላችንም እናታችን እንወዳለን። ታሜ ግን ለእናቱ ያለው ፍቅር በጣም በጣም ከፍተኛ ነው። በቅርብ ስለማውቀው እባካችሁ ለእናት ፍቅር ስለእሳቸው ለመግለጽ ጊዜ ቃላት ነው የሚያጥረው። ብዙ ጊዜ ስናወራ ከእሱ ጋር ብዙ ማውራት አይችልም ስለእሳቸው እና ውስጥ ያለው ፍቅር በጣም ከፍተኛ ነው። እንባ የሚተናነቀው ለዚያ ነው። ዛሬ የክብር እንግዳው የእሱ ወላጅ እናት ናቸው። ይሄን መጽሐፍ የሚመርቁት በክብር እንግድነት እሳቸው ናቸው። እኔ እስከማውቀው ድረስ ለየት ያሉ እናት ናቸው እና በጣም በጣም ነው የሚወዱት። ብዙ መስዋዕትነት ከፍለዋል። በጣም በሚገርም አንድ በቅርብ ያወራኝ የ master paper ኡን ሲሰራ ሌሊት እስከ 9 ሰዓት አብሮ ያመሹ ነበር። አብሮ ቁጭ ብለው ተኝ እያላቸው አይ አልተኛም፣ ተኝ እያላቸው አልተኛም እያሉ እያበረታቱት እሳቸው እንቅልፋቸውን አጥተው ያ የመመረቂያ ጽሁፍ እስኪመረቅ እስኪሰራ ድረስ አብሮ የነበሩ ናቸው። ያን የመመረቂያ ጽሁፍ እሱ ለእሳቸው መታሰቢያ ያደረገው። ስለዚህ በጣም ደስ የሚል ነው። እሳቸው ደግሞ ለዚህ ስላበቁ በጣም እናመሰግናለን። እሙሀይን ወደዚህ ወደ መድረክ እጋብዛለሁ። እሙሀይ ወለተ ትንሣኤ ይባላሉ። ባለሙያ ስማቸው ወይዘሮ በለጡ ሀይሌ ናቸው። ነገር ከቻልኩ ትንሽ እንደምን አሉ ማዘር? በቀደም የተዋወቁት ነው። እንደምን አሉ? ሰላም ነዎት? እንኳን ደስ ያለዎት። እንኳን ደስ ያለዎት። እንኳን ደስ ያለዎት። እንግዶቻችን ቁጭ ትንሽ ላናግራቸው። ማዘር፣ መጽሐፍ መመረቅ ነውና መጀመሪያ እንደው ታምራት እንደው ምን አይነት ልጅ ነው? እርስዎ ሲያሳድጉት እንደው ስለ ታምራት ትንሽ ነገር ይንገሩኝ። ማዘር፣ ታምራት ምን አይነት ልጅ ነው? ስለ ታምራት ትንሽ ንገሩኝ። ምን አይነት ልጅ ነው እንደው ሲያሳድጉት? እርስዎ ብዙ ልጆች አሉት፣ የመጨረሻ ልጅ ነው። እንደው ምን አይነት ልጅ ነው እሱ?
በጣም ምንም አስቸጋሪ አይደለም። ጥሩ ልጅ ነው። ጥሩ ነው። አስቸጋሪ አይደለም።
ሌላ ስለ እሱ የሚሉት ነገር አለ? ስለ እሱ የሚነግሩን ነገር እስኪ እንደው።
በጣም ጥሩ ልጅ፣ ትምህርት የሚወድ ነው። በእውነት።
እዚህ መጽሐፉ ላይ ያለው ማን ነው? ማን ነው?
ይሄ የኔ ፎቶግራፍ መሰለኝ።
ምን ተሰማዎት? ዛሬ መጽሐፍ ሊመረቅ ነው እና የእሱ መጽሐፍ ምን ተሰማዎት? ስሜትዎን ይንገሩኝ እስኪ። ምን ተሰማዎት ዛሬ?
ከዚህ ቀደምም አስመርቋል እኮ።
ይሄ መጽሔት ምንድን ነው? ስለ መጽሐፉ ንገሩኝ። ስለ መጽሐፉ ንገሩኝ።
እኛ ታናሽ ሲሆን እንትን ሳንለው ነው። ጋዜጣ ነበር የሚሰራው፣ ጋዜጠኝነት ነበር የሚሰራው። መጽሐፍ አትሞ ብቅ አለ።
ያው እንግዲህ አሁን 0 ዓመት የስራ ልምድና ሌሎች ወጎች የተሰኘው መጽሐፍ በእማሆይ አሁን ይመረቃል። እሳቸው ይመርቁታል ማለት ነው። አንድ አውጡ ከዚህ በኋላ አንድ አውጡ። ይሄን ያዙ። ወደዛ። ያው እንግዲህ በመጽሐፉ የውስጥ ገጽ ላይ ታምራት ስለ እናቱ አንድ የተባባሪ ፕሮፌሰርን ተስፋዬ ገሰሰን ግጥም ጽፏል። ትንሽ ልንገራችሁ። ትውል ጀመር ከቤት ሄደ እያመማት፣ ጸጉሮቿም ሸበቱ ዕድሜ ተጫጫናት፣ ጉልበቷም ደከሙ ጭምድድ አለ ፊቷ፣ ብቻ አልተቀየረም የእናትዬ አንጀቷ። እሺ፣ 0 ዓመት የስራ ልምድና ሌሎች ወጎች የተሰኘው መጽሐፍ በይፋ ተመርቋል። ቀጣዩ ፕሮግራማችን ደግሞ የዳቦ ቆረሳ ይሆናል። ይህንን የዳቦ ቆረሳ ደግሞ ጋብዝልኝ እስቲ።
ከዛ በፊት ግን
እስቲ ሀሳቧን።
መነጽር አልያዝኩም።
ታነብ የለ? መነጽር አልያዝኩም እንጂ አነብላችሁ ነበር ነው። እጅግ አድርገን እናመሰግናለን። እንደ አጋጣሚ እንደ እድል ሆኖ ሁለት እናት ነው ያለኝ ማለት እችላለሁ። ወላጅ እናቴ ወይዘሮ በለጡ እዚህ፣ የመንፈስ እናቴ ደግሞ ተወዳጇ አርቲስት ፍቅርተ ጌታሁን እዚህ ትገኛለች። እግዚአብሔር ፈቅዶ በቅርቡ ነው ይህንን ጸጋ ማግኘት የቻለችውና መነኩሴ መባል የቻለችው። ይህንኑ ምክንያት በማድረግ ተወዳጇ አርቲስት ፍቅርተ አንድ ስጦታ ይዛላት መጥታለች። እዚሁ መድረክ ላይ ትሰጣታለች።
ያው አርቲስት ፍቅርተ ይህን ብቻ አይደለም ስጦታ ያበረከተችው፣ ሳይመጣ ቀርቶ ነው። ሌላ ጥበብ ልብስ ነው። ይህንን መንገድ ስለምንፈልግ ነው። ይህም
እኔ ነኝ የገዛሁልሽ። እኔ ነኝ የገዛሁልሽ።
ቀን አልነበረ? እቤት ባለፈው መጥቼ እኮ ጸበል ጸዲቅ ቀምሻለሁ። አወቅሽኝ አይደል? አዎ። አሁን ደግሞ ዛሬ እዚህ መጣ። እድሜ ጤና ይስጥልኝ። አሜን አሜን አሜን። አሜን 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 አሜን። አንቺንም ያቆይልኝ። አሜን አሜን።
ከተዙኝ ቀጣዩ የዳቦ ቆረሳ ስነስርዓት ነው የምናካሄደው። አብሮ የዳቦ የሚቆርስልን አንጋፋው የሙዚቃ ሰው ዳዊት ይፍሩ ነው። እሱ ወደ መድረክ ጋብዙ። ያው የምረቃ ስነ ስርዓቱ አካል ነው፣ በባህላዊ ነው። ያው ዳቦውን እንግዲህ ታላላቆቹ አንጋፋዎች ይቆርሱልናል ማለት ነው። እሺ፣ አንጋፋው የሙዚቃ ሰው ዳዊት ይፍሩን ከልብ እናመሰግናለን። ወደ መድረክ ወደ ቦታችሁ መሄድ ትችላላችሁ። ክቡራን እንግዶቻችን ፕሮግራማችን ይቀጥላል። ግሞሀይ ግን ያው መድኃኒት በሰዓት ስለሚወስዱ እሳቸውን መሸኘት ግድ ይላል። በክብር እንሸኛቸው። እሺ፣ በክብር ቁጭ። እሺ እንግዶቻችን፣ የመጽሐፉ ምረቃ ይቀጥላል። እንግዲህ በዚህ የምረቃ መርሃ ግብር ላይ በርከት ያሉ አንጋፋ ጋዜጠኞች፣ አርቲስቶች፣ የጥበብ ሰዎች ወግ ያወጉናል። ከመጽሐፉም ደግሞ ቆንጠር እያደረጉ በጥሩ የአተራረክ ዘይቤ እየተረኩልን አብረን እንቆያለን። እየተጫወትን ትንሽ እናመሻለን። ከዚያም ደግሞ የስጦታ ፕሮግራም ይኖረናል። ስለዚህ በፕሮግራማችን ቅደም ተከተል መሰረት በብዙ ቲያትሮችና ድራማዎች የምናውቀው አርቲስትና ደራሲ ታምሩ ብርሃኑ ወደ መድረክ መጥቶ ከመጽሐፉ ቆንጠር አድርጎ የሚነግረን አለ። ወደ መድረክ ጋብዛለሁ።
ታሜ፣ እንኳን ለዚህ ቀን አበቃ፣ እንኳን ደስ ያለ። የተሰጠኝን ርዕስ አርሂቡ ነው። ከዚያ በፊት ግን አርሂቡን ሳነብ አንድ ነገር ትዝ ብሎኝ ነው። እናፋታለን ፊልም ለሕዝብ በቀረበ ጊዜ ጋዜጠኛ ሰይፉ ፋንታሁን ስቱዲዮ ጋበዘኝ። ስቱዲዮ ጋበዘኝና ከታደለ ጋር አብረው ዝግጅት እያቀረቡ ነበር። ኳስ ነበር የሚያቀርቡት። እንግዲህ ዛሬ አብሮን አርቲስት ታምሩ ብርሃኑ አለ። ታምሩ ብርሃኑ ደራሲ፣ አዘጋጅ፣ ዳይሬክተር። ታምሩ ብርሃኑ እንኳን ደህና መጣ፣ እንኳን ደህና ቆየኸኝ ሰይፉ። አብሮን ይቆያል። እንግዲህ ጥያቄ ካላችሁ ላኩልኝ አለ። ወደ ስፖርቱ ገባ። በመሃል አንድ ጊዜ ብቻ ታምሩ፣ እናፋታለንን የጻፍከው ከህይወትህ ጋር ይገናኛል ብዬ ልመልስል አንዴ ቀጠለ። ዝግጅቱ አለቀና እንግዲህ ታምሩ በጣም ስቱዲዮ ስለመጣ እናመሰግናለን፣ መልካም ጊዜ ብሎ ሸኘኝ። አርሂቡ። 0 ዓመት የስራ ልምድና ሌሎች ወጎች። የሙያ ጓደኞቼ በቴሌቪዥን፣ በሬዲዮና በየጋዜጣው ላይ ቃለመጠይቅ ተደርጎላቸው ስመለከት እንደው መቼ ይሆን እኔም የዚህ ወግ ደርሶኝ ቃለመጠይቅ ተደርጎልኝ ስለ ሙያ የምናገረው እል ነበር። አንድ ቀን ጡረታዬን ለመቀበል ቀበሌያችን ደሞዝ ክፍል ሰልፍ ላይ ሆኜ አርቲስት አንበርብር ባንጃው ተብሎ ስሜ ሲጠራ የሰማች ወጣት ጋዜጠኛ ነኝ ብላ ተዋወቀችኝ። ለመሆኑ እዚህ ሀገር ውስጥ ነው ያሉት እንዴ ብላ ከተገረመች በኋላ በቴሌቪዥን የአሪቡ ፕሮግራም ላይ የ30 ዓመታት የህይወትና የሙያ ተሞክሮን ያጫውቱናል ብላ ስልክ ቁጥሬን ተቀብላኝ ሄደች። ብዙ ጋዜጠኞች ለቃለ ምልልስ እንፈልግሃለን ብለው ስልክ ቁጥሬን ከወሰዱ በኋላ ለባለቤቴ ሁሌም ነግሬያት ሳይደውሉ በመቅረታቸው አፍሬ ያውቃለሁ። አይ ያንተ ሙያ የት አለ እንደ ሰዎቹ በቲቪ ላይ ሲያነጋግሩህ አለ። ይህንን የሙዚቃ ስራ ሙያ ብለህ ከምትይዝ አናጢ ብትሆን ስምህንም ራስህንም ፍለጋ እድሜ ልክህን ስትዳክር አትኖርም ነበር እያለች በነገር ስለምትሸነቁጠኝ የዛን ዕለት ለጡረታ ቀበሌ ሄጄ ጋዜጠኛዋ ስልኬን ተቀብላ ስለሚሄዱ አልነገርኳትም። ምክንያቱም ሁሌም ጋዜጠኞቹ ስለማይደውሉ በሙያ ያጣሁትን ጤና ልጠብቅ ብዬ ነው። የሚያስገርመው ግን ይህችኛዋ ጋዜጠኛ እንደ ከዚህ ቀደሞቹ የውሃ ሽታ ሆና አልቀረችም። በሳምንቱ ደወለችና ቀጠሮ ሰጠችኝ። ሙሉ የመድረክ ልብሴን ለብሼ ፀጉሬን ተከርክሜ ድሮ የመድረክ ስራዎችን ስሰራ የሚያሳዩ የመድረክ ፎቶግራፎቼን ይዤ ቴሌቪዥን ስቱዲዮ ከጠዋቱ 2 ሰዓት እንድገኝ አሳሰበችኝ። ብዙ ባይገባኝም ፕሮግራሙ ከዜና በኋላ በቀጥታ ስርጭት የሚተላለፍ በመሆኑ ቤት ሆነህ ዜና ስትመለከት ሰዓቱ እንዳያልፍብህ አስቀድመህ መጥተህ ዜናውን እዚህ ስቱዲዮ ውስጥ ትመለከተዋለህ ብላኝ ነበር። ጋዜጠኛዋ ስልክ ከደወለችበት ዕለት ጀምሮ ረፍት አጣሁ። በሕይወቴ ለመጀመሪያ ጊዜ ከኢትዮጵያ ሕዝብ ጋር የምገናኝበት ቀን ቢቆረጥልኝም ቀኑ አልደርስ ብሎኝ ረዘመብኝ። በዛ ላይ የድሮ ፎቶግራፎቼን ከየግድግዳው ከየሳጥኑ ውስጥ ለማውጣት ስሞክር ባለቤቴ በየት በኩል ትተባበረኝ? የጡረታ ደሞዝህን እንዳያስጨምሩልህ የቤቱ ግድግዳ ላይ ያለውን ፎቶግራፍ ሁሉ ለማውረድ ግድግዳውን የምታፈራርሰው ለምንድን ነው? በማለቷ ጠብ ውስጥ ወደቅን። ባለቤቴ ከልጅነቴ ጀምሮ አብራኝ የለፋችና ያሳለፈች ብዙ ውጣ ውረድንም አብራኝ የተጋፈጠች ትሁን እንጂ በሙያዬ ላይ በዚህ የመጨረሻ ሰዓት ላይ ከኔ በተቃራኒ ቆማ ከሚወደኝና ከምወደው የኢትዮጵያ ሕዝብ ጋር እንዳልገናኝ እያደረገችው ያለው ነገር ፈጽሞ ሊገባኝ አልቻለም። ቢቸግረኝ የነፍስ አባታችንን ጠርቼ እንዲገስጹልኝና ቢያንስ ለአንድ ቀን በቴሌቪዥን ቀርቤ የ30 ዓመታት ብሶቴን እስክተነፍስ ድረስ እንድትታገሰኝ እንዲያደርጉልኝ ተማጸንኳቸው። የነፍስ አባታችን ጥሩ ሰው ናቸው፣ አስታገሱልኝ። እሳቸው ቴሌቪዥን የገዙት አሁን በቅርቡ ስለነበር በቴሌቪዥን ልታይ ነው ስላቸው ደስ ብሏቸው ነው የመጡት። በቴሌቪዥን ውስጥ የማያውቁት ሰው ብቻ እየታየ ተቸግረው ኖሯል። አንድ የሚያውቁት የቅርብ ሰው ሊታይ ቢሆን የባለቤቴ መከላከል አናዷቸው ጭምር ነው መጥተው የገሰጿት። ለአንድ ሳምንት ያህል ያልተዘጋጀሁበት ነገር የለም። ከውልደቴ ጀምሮ እስከ ልጅነት ሕይወቴ፣ ስለ አባትና እናቴ፣ ስለ ገጠር የእርሻ ስራና ስለ ሙዚቃ ሕይወቴ ወዘተ ብቻ የቀረኝ ነገር የለም። ጥያቄ ቢመጣ በሚል ያልተዘጋጀሁበት ነገር የለም። ማንነቴንና ሙያዬን ለኢትዮጵያ ሕዝብ ለመጀመሪያ ጊዜ የማስረዳበት ፕሮግራም በመሆኑ በማስታወሻ እየጻፍኩ በሚገባ ተዘጋጀሁ። ባለቤቴ በቴሌቪዥን መቅረቤና መታየቴ እርግጥ መሆኑ ሲገባት የአንቺንም ስም በኢትዮጵያ ሕዝብ ፊት የማመሰግንበት ጥሩ አጋጣሚ ነው።
ካልኳት በኋላ የረሳው ነገር እንዳይኖር ያ ማን ነው እኔ እናንተን ያስተዋወቀን ፍርዴን አንዳንድ ነገር ብትጠይቀው ጥሩ ነው፣ ብዙ ነገር ያስታውሳል ማለት ሁሉ ጀምራ ነበር። በእርግጥ አንዳንድ ነገሮችን ረስቼ በኋላ ከምጸጸት ፍርዴን አግኝቼ አንዳንድ ነገሮችን በወስድ ጥሩ ነው። ግን ምን ዋጋ አለው? ፍርዴ እንደሆነ አንድ ነገር ሲጠይቁት በአጭር በአጭር መመለስ አይሆንለትም። ከዚያም አልፎ አብሬ ልሂድ ሊለኝ ስለሚችል እዚያው ቴሌቪዥኑ ላይ ጉብ ብዬ ቢያየኝ ይሻላል ብዬ ሳልነግረው ነው የቀረሁት። ቀኑ አይደርስ የለ፣ ቀኑ ደርሶ ቴሌቪዥን ጣቢያው በሰዓቱ ደረስኩ። ስቱዲዮ ገብቼ ውይይታችንን ጀመርን። የፕሮግራሙ መሪ ሰላም ጤና ይስጥልኝ ተመልካቾቻችን፣ ወርሃዊው የአርሂቡ ፕሮግራማችን እነሆ አሁን ተጀመረ። በዛሬው ፕሮግራማችን እንግዳ አድርገን የጋበዝንላችሁ ታዋቂውን አንጋፋውን ዝነኛውን አርቲስት አንበርብርን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩ ለአስተያየቶቻችሁም ሆነ ለጥያቄዎቻችሁ በቀጥታ የስልክ መስመራችን ላይ እንጠብቃችኋለን። በቅድሚያ አርቲስት አንበርብር እንኳን ወደ ስቱዲያችን በሰላም መጣ። አርቲስት አንበርብር እንኳን ደህና ቆያችሁ። እስኪ ከውልደትህና ከእድገትህን ጀምር። አርቲስት አንበርብር የት ተወልዶ ነው ያደገው? በቅድሚያ እዚህ ፕሮግራም ላይ ተጋባዥ ሆኜ በሙያዬና በስራዎቼ ላይ እንድናገር እድል ስለሰጣችሁኝ በባለቤቴ ስም አመሰግናለሁ። እንግዲህ የት እንደተወለድኩና እንዳደገው ከዚህ በፊት በተለያየ ጊዜ ለመገናኛ ብዙሃን interview ተጠይቄ ስለማላውቅ ከዚህ መሰረታዊ ጥያቄ መጀመራችን በጣም ጥሩ ነው። እንግዲህ ያው ጥያቄው ከተነሳ አይቀር ልመልሰው። የተወለድኩት፣ ይቅርታ፣ መስመር ላይ አንድ ተመልካች ገብቷል። እሱን አስተናግደን እንመለስ። Hello hello፣ ማን ልበል? ከየት ነው? ሀብቲመር ነኝ ከሰሜን ወሎ። እሺ ሀብቲመር፣ ጥያቄ ምንድን ነው? ጥያቄ አንበርብርን ማግኘት ነው። ይኸው እየሰማ ነው። ጥያቄህን ማቅረብ ትችላለህ። አርቲስት አንበርብር፣ አርቲስት አንበርብር በጣም ነው ማደንቅህ። አርቲስት አንበርብር በጣም አመሰግናለሁ። ደግሞ በጣም እወድሃለሁ። አሁንም አመሰግናለሁ። ግን ለጤና ደህና ነህ? በጣም ደህና ነኝ። ሀብቲመር፣ ሀብቲመር ወደ ጥያቄህ መግባት ትችላለህ። ጥያቄህ ምንድን ነው? ጥያቄ ማይሆን ነው እንዴት ሰነበትክ ለማለት ነው። እናመሰግናለን። በቂ ምላሽ ያገኘህ ይመስለኛል። እሺ ቀደም ሲል ወደ ጀመርከው መልስ እንሂድ። ያው እንደሚታወቀው የተወለድኩት በ1966 ዓመተ ምህረት በቀድሞ ሸዋ ክፍለ ሀገር ይፋትና ጥሙጋ አውራጃ፣ ይቅርታ፣ ጥሙጋ አውራጃ ያልክበት ቦታ ላይ ቆምልኝ። አንድ ስልክ እንቀበል። Hello hello፣ ማን ልበል? ከየት ነው? ባሪያው ነኝ ከካዛንቺስ። እሺ ባሪያው፣ ጥያቄ ወይም አስተያየት ካለ? አስተያየት እንኳን የለኝም። ያለኝ አንድ ጥያቄ ነው። ምንድን ነው ጥያቄ? አርቲስት አንበርብር መቼ ተወለድክ የሚለውን ለማወቅ ነው። እሺ እናመሰግናለን። ጥያቄህን ይመልስልሃል። ቀደም ሲል ወደ ጀመርነው መልስ እንለፍ። ጥሙጋ አውራጃ ብለህ ነበር የቆምከው። ጥሙጋ አውራጃ ልዩ ስሙ ጃሬ ዋሻ ተብሎ በሚጠራው፣ ይቅርታ አሁንም አንዴ ላቋርጥህ፣ አንድ ደዋይ መስመር ላይ እንዳለች እየተነገረኝ ነው። ቀጣዩን ገዝታችሁ ታነቡት። 0 ዓመት የስራ ልምድና ሌሎች ወጎች። ስላዳመጣችሁኝ አመሰግናለሁ። አንዲት ነገር ብቻ ብዬ እንደወርድ ይፈቀድልኝ። ቴዲ ተክለአረጋይ የጓደኝነትን ምሳሌ አሳይተህናልና አከብርሃለሁ። አመሰግናለሁ።
አርቲስት አምሮ ብርሃኑን ከልብ እናመሰግናለን። ያው ሆኙልኝ። ያው ይቀጥላል ፕሮግራማችን። እዚህ ወደ መድረክ መጥታችሁ የምታቀርቡ እንግዶቻችን ያው ሰዓት በጣም እየሄደብን ስለሆነ ደቂቃ እንቆርጥባችሁ ልንገደድ ነው። ስለዚህ ሁላችሁም መድረክ ላይ ከወጣችሁ በኋላ ለ3 ለ3 ደቂቃ ብቻ መናገር እንድታሳጥሩ በአክብሮት ጠይቃለሁ። ቀጣዩን የምታቀርብልን የቴሌቪዥን አቅራቢዋ ኤደን ገብረሕይወት ናት። ከመጽሐፉ ትንሽ ቆንጠር አድርጋ ለ3 ደቂቃ ብቻ ነው። ከ3 ደቂቃ በኋላ ያው አስቆማል። ምክንያቱም በጊዜ እንድንሄድ ትንሽ ጊዜውን እንድንጠቀም ብዬ ነው። በክብር ሸኙ።
ማይኩ የማይሰራ ከሆነ ግን እንደ ታሜ ላዥጎደጉደው አልችልም። ስለዚህ ድምጻችንን እባካችሁ። እንኳን ደህና መጣችሁ። ታምዬ እንኳን ደስ ያለህ። ታሜ ቁም ነገር። ከሁሉም በላይ ደግሞ በጣም ደስ ያለኝ ፈጣሪ ሕዝቡን እንዲሁ ወደደ እንደሚባለው እናት ደግሞ ልጆቿን ካለ ምክንያት ወደደች ይባላል አይደል? ስለዚህ ከክብር እንግዳ ሁሉ የከበረችው እናት እዚህ መድረክ ላይ ስትከብር ስላየው እናት እንደመሆኔ በጣም ደስ ብሎኛል። ደስ ብሎኛል። ወደ ተሰጠኝ ደቂቃ አልፋለሁ። አርሂቡ ላይ ግን የነበርኩት ጋዜጠኛ እኔ አይደለሁም። አሻንጉሊቴ የሚለውን ነው የተሰጠኝ። አብሮኝ ያደገ ፍቅረኛ ነበረኝ። ዳኒ ይባላል። በትምህርት ቤታችን ክበብ የሽርሽር ጉዞ እስክንሄድ ድረስ ዳኒን ከጓደኝነት ባለፈ አስቤው አላውቅም። ለሽርሽር የሄድን ጊዜ ነበር ከዳኒ ፍቅር እንደያዘኝ የተረዳሁት። ሽርሽራችንን ጨርሰን ከመመለሳችን በፊት እንደማፈቅረው ገለጽኩለት። ዳኒ ጥያቄዬን ተቀብሎ ፍቅር ጀመረ። ፍቅራችን ግን ለየቅል ነው። እኔ ዘወትር ትኩረቴ እሱ ላይ ነው። በእሱ በኩል ግን በርካታ ሴቶች አሉ። ለእኔ እሱ ብቻ ነው ያለኝ። ለእሱ ግን ምናልባትም በዙሪያው ካሉ ሴቶች አንዷ ልሆን እችላለሁ። ዳኒ ፊልም ማየት ትፈልጋለህ ብዬ ስጠይቀው አልችልም ይለኛል። ለምን ቤት ሄደህ ታጠናለህ እንዴ? ተስፋ በቆረጠ ሁኔታ ጠይቀዋለሁ። አይ ከጓደኞቼ ጋር ቀጠሮ አለኝ ይላል። አብዛኛውን ጊዜ ጥያቄዎቼን አይቀበልም። የሴት ጓደኞቹ እኔ እያለሁ ሲያገኛቸው ምንም ሳይመስለው ነው የሚያጫውታቸው። ለእሱ እኔ ልክ እንደ ተራ ሴት ጓደኛው ነኝ። ፍቅር የሚለው ቃል የሚወጣው ከኔ አንደበት ብቻ ነው። ካወቅኩት ቀን ጀምሮ እወድሻለሁ ሲል ሰምቼው በጭራሽ አላውቅም። ለእሱ ምንም የተለዩ የደስታ ቀናት ከእሱ ጋር የሉንም። ከትውውቃችን የመጀመሪያ ቀን ጀምሮ ምንም የተለየ ነገር ነግሮኝ አያውቅም። ዘወትር ተገናኝተን ስንለያይ ቢያንስ በሳምንት አንድ አሻንጉሊት ይሰጠኛል። ተገናኝተን አሻንጉሊት ሳይሰጠኝ የቀረበት ቀን የለም። ምክንያቱ ግን አይገባኝም። አንድ ቀን ዳኒ፣ አልጨረስኩም። ምን? ተናገሪ። አፈቅርሃለሁ። ይህን አሻንጉሊት እንኪ ብሎ ወደ ቤቱ ሄደ። ለፍቅሬ የሰጠኝ ምላሽ ይህ ነበር። በመሀል ለተወሰነ ጊዜያት ሲጠፋ ሊለየኝ እንደፈለገ ጠረጠርኩ። በየቀኑ የሚሰጠኝ አሻንጉሊቶች የመኝታ ክፍሌን ሊሞላው ምንም አልቀረም። በጣም ብዙ ናቸው አሻንጉሊቶቹ። የ18ኛ ዓመት የልደት በዓሌን ከእሱ ጋር ለማክበር ቤት ተቀምጬ ስልኩን እጠብቃለሁ። የምሳ ሰዓት አለፈ፣ አልደወለም። የራት ሰዓት አለፈ፣ ምንም ስልክ የለም። ሰማዩ ጠቆረ፣ አሁንም አልደወለም። ከዚህ በኋላ ስልኩን መጠበቅ ከድካም በስተቀር ፋይዳ እንደሌለው ተረዳሁ። ከሌሊቱ 8 ሰዓት ስልኩ ሲጮህ ነበር ከመኝታዬ የነቃሁት። ዳኒ ነበር የደወለው። ቤታችን በር ላይ መሆኑና ወጥቼ እንዳናግረው ጠየቀኝ። በዚህ ሰዓት በመምጣቱ ብቻ ከመደሰት የተነሳ በፍጥነት ላገኘው ወደ ውጭ ወጣሁ። ዳኒ አልኩት፣ እንኪ ይህን ውሰጂ። ደግሞ ሌላ ትንሽ አሻንጉሊት። ምንድን ነው አልኩት ንዴት በተቀላቀለበት ሁኔታ። ባለፈው ሳምንት ስላልሰጠሁሽ ብዬ ነው አሁን ያመጣሁልሽ። ወደ ቤት ልሄድ ነው ቻው አለኝ። ቆይ ጠብቀኝ፣ ዛሬ ቀኑ ምን እንደሆነ ግን አውቀሃል? አፍጥጬ ጠየቅኩት። ዛሬ ምንድን ነው? በመደናገጥ መለሰልኝ።
ሐዘን ተሰማኝ። የልደት ቀኔን ይረሳዋል ብዬ አላሰብኩም ነበር። ግን ምንም እንዳልተፈጠረ በቆምኩበት ተሰናብቶኝ ሄደ። ጠብቀኝ ጠብቀኝ ስል ጮህኩበት። ልትነግሪኝ የፈለግሽው ነገር አለ? ንገሪኝ፣ ንገረኝ። አንተ ምን ንገረኝ፣ እንደምትወደኝ ንገረኝ። የኔን ፍላጎት ግልጽ አድርጌ የእርሱን መልስ ደግሞ ጠበቅኩ። የቀዘቀዙና ልቤን የሚያሳዝኑ ቃላቶችን ወርውሮ ተለየኝ። ምን አላት ደግሞ? ሌላ አሻንጉሊት ሰጣት ወይስ ምን አደረጋት? ከመጽሐፉ ላይ ታገኙታላችሁ። አመሰግናለሁ። በጣም ደስ ብሎኛል እዚህ ስለተገኘሁ። ለመሴ ደግሞ አዲስ show ሊጀምር ስለሆነ እንኳን ደስ ያለ፣ መልካም እድል።
እሺ፣ ማስታወቂያው ስለተሰራልኝ አመሰግናለሁ። በነገራችን ላይ እህቴ ናት። እሷ እህቴ ስለሆነች ነው ኤደን ገብረሕይወት፣ እኔም መሰለ ገብረሕይወት ነው የምባለው። የአይን እህቴ ናት። ፕሮግራማችን ይቀጥላል። ያው እንዳልኳችሁ 3 3 ደቂቃ ነው። በፕሮግራማችን በጣም ምክንያት ነው ይህንን ያደረግነው። ስለዚህ ዶክተር ዘላለም ጌታቸው የዲላ ዩኒቨርሲቲ መምህር ናቸው። ሰፋ ያለ ሰዓት ነበር የተዘጋጁት፣ ግን እኛ እናስገድዳቸው ነው። በ3 ደቂቃ ትንሽ አጠር ያለ ዋና ዋና አንኳር ነጥቦቹን እዚህ መጥተው እንዲያካፍሉን በአክብሮት ጠይቃለሁ። ዶክተር ዘላለምን በክብር ሸኙልኝ። ከይቅርታ ጋር።
መሽቷል። ደግሞ ትምህርት ቤት አይደለም። ስለዚህ ያዘጋጀሁትን በሌላ ቅርጽ እናቀርበዋለን። ከሰዓቱ አኳያ በቅድሚያ ታምራት እንኳን ደስ አለህ። በጣም ደስ ብሎኛል። ታምራት ጥሩ ጓደኛ ነው። ከዚህ ቀደም የዛሬ 19 ዓመት አካባቢ ቁም ነገር ላይ ስጽፋቸውን የነበሩትን ጽሁፎች ሰብስቦ መጽሐፍ አድርጎ አሳትሞልኛል እና ከ19 ዓመት በኋላ ደግሞ ሁላችንንም ጨርሶ ወደ ራሱ ተመልሷል። በጣም ነው የማከብርህ። እንኳን ደስ አለህ። 0 ዓመት የስራ ልምድና ሌሎች ወጎች ሳየው በጣም የሚሰፉ ታሪኮች በውስጡ ያካተተ ነው። ባለችኝ ደቂቃ ጥቂት ነገሮች ለማንሳት ያህል፣ ሁለት ትሩፋቶችን ከመጽሐፉ አግኝተናል ብዬ ልምጣ። አንደኛው ይሄ መጽሐፍ ህትመት ላይ ያለውን ሳንካ የሚያስወግድ፣ እንደሌላው ዓለም የሆነ ስርዓት ተዘርግቶለት ደራሲዎች ሳይጎዱ ጫንቃ ሁሉ እነሱ ላይ ሳያርፍ መጽሐፎች ወደ ሰዎች የሚደርሱበትን መንገድ የሚያመላክት ነገሮች አንድ አንድ የተገኘበት መንገድ ነው። በ15 ቀን ሳይሞላ ውስጥ ሰዎች ጋር መጽሐፍ የሚደርስበት መንገድ መጥቷል። ይሄ ሌሎችም ቅድም ቴዎድሮስ እንዳለው ሞክረውታል። ወደ አንድ ስርዓት የሚገባበትን ነገር የሚያመጣ የሚያሳይ ነው ብዬ አስባለሁ። ሁለተኛ ይዘቶች ውስጥ ያሉት ትሩፋቶች ናቸው። በየመጽሐፎቹ ያተታቸው፣ የጠቀሳቸው፣ የገለጻቸው ነጥቦች ከሞላ ጎደል በጋዜጠኝነት ሕይወት ውስጥ ያለፉ ሰዎች ሊያልፉባቸው የሚችሉ ጉዳዮችን ነው የዳሰሰው። ይህም ዳሰሳ ምናልባት በጋዜጠኝነት ሕይወት ጀማሪ ለሆኑ የሚጠቅም፣ እያዋዛ እያሳሳቀ የሚያስተምር ነገሮች ይይዛል ብዬ አስባለሁ። በሌላ መልኩ ደግሞ መቼትና ሁኔታው በጋዜጠኝነት ሕይወት ላይ መሆኑ ነው እንጂ ማህበራዊ ሕጸጻችንን በጣም ነው ያሳየን። ማንን ወዴት ነው የምንሄደው፣ ወዴት እየደረስን ነው የሚለውን ነገር በጣም ግሩም በሆነ ሁኔታ አስቀምጦልናል። ለምሳሌ ድህነታችንን የድሃ ፎርብስ በሚለው ላይ ድሃ ከመሆን አልፈን ራሳችንስ አለን ወይ፣ መኖር ደረጃ ላይ ያልደረስንን በሚል የሚያስቀምጥበት አለ። በአንድ ታሪኩ ላይ በጣም የወደድኩት ሰውየው ሰውን እንዲገድል የተቀጠረ ሰው ነው። ማለት በፍርድ ቤት የተፈረደበትን ሰው የሞት ቅጣት የሚቀጣና ያንን ረክቶበት ተደስቶበት የሚሰራውን ነገሮች ያሳየናል። ሌሎችም ስነ ልቦናዊ ጉዳዮች የዳሰሰባቸው አንድ ሶስት ትረካዎች አሉት። እነዛ ትረካዎች ውስጥ አንድ ሊነግረን ያሰበው ነገር አለ። ይሄም የሰው ልጅ ሕግና ስርዓት አበጅተን እስከሰጠነው ድረስ የማያደርገው ነገር የለም፣ የማያጠፋው ጥፋት የለም። ራሱን ከመጠየቅ ይልቅ ስርዓትና ሕጎችን ብቻ ተመርኩዞ የሚጓዝባቸውን መንገዶች ያሳየናል። በሌላ መልኩ የአንድ ንጉሥን መሞትና አለመሞት ለማረጋገጥ አንዲት ጋዜጠኛ በምታደርገው ጥረት ውስጥ ሞት ምንድን ነው የሚለው ጥያቄ ያነሳልናል። ሞት የማመንና ያለማመን ጉዳይ ነው ወይስ physically የምናየው አንድ ሰው ሞተ ስንል ሞተ ማለት ነው ወይ የሚለው ነገር ስለ ሞት እንድንጠይቅ እንድንመራመር የሚያደርገን ሀተታ አለ። ይሄ ሌላው ማህበራዊ ሕጸጻችን በተለይ አደባባይ በምንውል ትልልቅ ሰዎች፣ ይቅርታ፣ አደባባይ በሚውሉ ትልልቅ ሰዎች በተለይ በጋዜጠኞች፣ በኪነ ጥበብ ሰዎች የእነሱ ህይወት መበላሸት የማህበረሰብ ህይወትም አብሮ መበላሸት እንደሆነ የሚያትትበት እሱን ይዞ ደግሞ የሚሄድበት ጭብጥ አለ በመጽሐፎች ውስጥ። ከዚህም ባሻገር ትልልቅ ፕሮጀክቶች፣ ትልልቅ ስራዎች፣ ትልልቅ የአዳራሾች ውስጥ ውይይቶችና ንግግሮች በትንንሽ ኪዮስኮች ውስጥ በትንሽ ጠባብ ቦታና ጠባብ አእምሮች ውስጥ አልቀው ማህበረሰቡን ምን ያህል እያሰቃዩ እንደሆነ የሚያትትባቸው አሉ የተወሰኑ ጭብጦች። ከዚህ አኳያ የታምራት ስራዎች ለእኔ በጣም አስደስተውኛል እና መጨረሻ ላይ ያተትኳትን አራት መስመር ብቻ አንብቤ ከሰዓቱ አኳያ ልውረድ። ታምራት በዚህ ወግ መድብሉ ሊያሳየን የፈለገው ማህበረሰባዊ ዝቅታዎችን ነው። ታምራት ጥሩ ታዛቢ ነው፣ አተኩሮ ተመልካችም ነው። ባዳበረው የጋዜጠኝነት ልምዱ ልንፈወስ የግድ የሚያስብሉ በሽታዎችን ጥበባዊ በሆነ መልኩ አቅርቦልናል። እኛም እንደ ጋዜጠኛው ዓይናችን ይከፈትልን ዘንድ ትልቅ ምኞትም መሻትም አለኝ። መጽሐፉን ማንበብ ለዚህ ይረዳናል። እንደ ታምራት ሁሉ ሌሎችም ነባር የሙያ ባለቤቶች ማህበራዊ ተዓዝቦትን ኪናዊ በሆነ መልኩ ያቀርቡልናል የሚል ተስፋም ምኞት አለኝ። አመሰግናለሁ።
ዶክተር ዘላለም በጣም ነው የምናመሰግነው። በጣም ብዙ ነበር የተዘጋጁት፣ ግን ያው ከጊዜ እጥረት አንጻር ነው አሳጥረው የተናገሩት። በጣም ነው የምናመሰግነው። እንግዲህ ፕሮግራማችን ይቀጥላል። አሁን ራሱ የዓለምነህ ዋሴ ትረካ በቃ ጓጓሁ ለመስማትና ግን ከዛ በፊት ደግሞ ድምፀ መረዋው በላይ በቀለም አለ። የእነሱ ትረካዎች መስማት እኔ ብዙ ያስደስተኛልና ግን ከዛ በፊት ደግሞ እንዲያዝናና ደረጀ ኃይሌ ፊት ለፊት ይገኛልና ደረጀ ኃይሌ ታምራት አክብሮ እዚህ ተገኝቷል። ኮሜዲያን ደረጀ ኃይሌ ወደ መድረክ ሸኙ።
ሂድ ቁጭ በል። ታምራት የአባቱን ስም እስክንረሳው ድረስ ታምራት ቁም ነገር እያለን ነበረ የምንጠራው። ታምራት ኃይሉ፣ ታምራት ቁም ነገር፣ የቁም ነገር መጽሔት ዋና አዘጋጅ፣ ለካ ቁም ነገረኛ ነህ። እጅግ አድርጌ የደስታ ተካፋይ ስለሆንኩኝ ደስ ብሎኛል። እንኳን ደስ ያለህ። 3 ደቂቃ ስለተሰጠን ነው። በዚህ በ3 ደቂቃ ውስጥ ምን እንደምል አውቃለሁ። በየጠረጴዛው ስንጫወት ብዙ የሙያ ጓደኞች ሰፈር እሱ ሰፈር ጋር ስንጫወት ጠረጴዛ ላይ የሚባክኑ ጨዋታዎች፣ እውነተኛ ገጠመኞች፣ በጣም የሚያዝናኑ ቁም ነገር ያላቸውን ነገሮች ታምራት ምን ይለኛል፣ ደረጀ እነዚህ ወረቀት ላይ ቢቀመጡ ጥሩ ነው፣ በትምህርት ጥናት ለሚያደርጉ ሰዎች ይጠቅማል፣ ለምን ይባክናል? ቁም ነገር ላይ ለምን አትጽፍም ብሎ አለኝ። ቁም ነገር ላይ ጻፍና ይቀመጥ፣ ግድ የለም፣ ይህን ነገሬ ብሎ እያጠና የሚሰራ ሰው ይኖራል ብሎ፣ በዛውም ክፍያ አለ ሲለኝ ክፍያ አለ የሚለውን አትኩሬ ያዝኩና እዛ ላይ መጻፍ ጀመርኩ። ቁም ነገር መጽሔት ላይ በጣም በርካታ እውነተኛ ታሪኮችን እጽፍ ነበረ። ከነዛ ውስጥ ደቂቃው ስለሚገድበኝ ሁለት ነገር እላለሁ። ባክነው ጠረጴዛ ላይ ከሚቀሩ በሚል ቁም ነገር ላይ የጻፍኳቸው፣ ከዛ ራሱ በታምራት ውትወታ ትንሽ ይህችን የምታክል መጽሐፍ የትዝታ ሲጨለፍ የሚባል መጽሐፍ እንዳሳትም አድርጎኛል። እና አንድ ሰው አግኝቼው እንደዚህ ደረጀ፣ ይሄ መጽሐፍ የሰኔ ጎልጎታ ነው ወይስ የደረጀ ጉትጎታ? የሰኔ ጎልጎታ ነው ወይስ የደረጀ ጉትጎታ ብሎኛል። እና በሱ ምክንያት የተጻፈ ነው። ከዛ በኋላ አንዳንድ ነገሮችና የሌላን ፍዳ ብዙ ነገሮችን እንድጽፍ ምክንያት ሆኖኛል። እና የመጽሐፍ ወይ ደግሞ ሀሳብን ወረቀት ላይ የማስፈረን ባህል እንዳዳብር ያደረገኝ ስለሆነ እጅግ አድርጌ አከብርሃለሁ። ሁላችንም ጠረጴዛ ላይ ከምናባክነው ወረቀት ላይ አድርገነው ለትውልድ ብናስተላልፍ ጥሩ ነው። ታምራት እውነትም ቁም ነገረኛ ነህ። ከተጻፉት ነገሮች አንዱ ነፍሱን ይማረው ኮሜዲያን ዳንኤል ወልዴ ዳኒ ቁንጮ ጋራ ፍቅር አዲስ ነቃ ጥበብ መጽሔቱ ላይ የተጻፈ ነው። እኔ ግን በ perform ላድርገው ብዬ ነው። ልዑል አስወደደኝ የሚለውን አልበሟን አውጥታ ክለብ ከፍታ ነበር መስቀል ፍላወር አካባቢ። ልዑል አስወደደኝ ልዑል አይ ልዑል የሚል ዘፈን ነበራት። እኔና ዳኒ እዛ ሄድንና በልተን ጠጥተን በዛውም እናመስግናት ብለን መድረክ ላይ ወጣንና በግራና በቀኝ ተነመካክረናል። ዳኒ በጆሮ ሄደና ፍቅር አላት፣ እየዘፈነች ነው። እኔና ደሬ አንዳንድ ክትፎ በልተናል አላት። እኔ በዚህ በኩል ስምንት ስምንት ቢራ ጠጥተናል። ክፈዩ ስንላት በምኔ አይ በምኔ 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 ልገባ መጽሔቱ ላይ የተጻፈ ነው። ምስል ከሳች የሆኑ ነገሮችን ነበረ እዛ ጋር የምጽፈውና ታሜ በጣም ነው የማመሰግንህ። አንድ ደግሞ ክበበው እኔ አስረስ ድሬዳዋ ለስራ ሄደን ራስ ሆቴል አርፈናል። ራስ ሆቴል አርፈን ስራውን ከመስራታችን በፊት እዛው ሆቴል ውስጥ ወዲያ ወዲህ እንላለን እና እኔና ክበበው ሻወር ወሰድንና ያስረስን በር አንኳኩተን ራቁታችንን እናስደንብረው ተባባልን። ክበበውም ታጠበ፣ ሳሙና ተለቀለቀ፣ እግዚአብሔር እንደፈጠረው እኔም ሳሙና ተለቅለቀን የተጨናበርን በሩ ጋር ሄደን አንኳኳን። እሱ ሲከፈት እንዲደነግጥ ነበረ። አጋጣሚ በሳሙናው ፊታችን እንትን ስላለ በሩ ሲከፈት አንሶላ ፎጣ ምናምን የያዙ ሰራተኛ ናቸው። ሊፍቱ ጋር ነው ለካ የቆመው። መለመላችንን በእውነት በጣም ብዙ ገጠመኞች ነበሩ። ታሜ ብዙ መናገር ደስ ይለኛል። አሁን እንኳን ደስ ያለ መሰለህ እና እባክህ ተቀበለው። እናት የሚያህል ነገር ከባድ ነገር ነው ታሜ።
እናመሰግናለን። ያው ኮሜዲያን ደረጀ ኃይሌን በጣም ነው የምናመሰግነው። ብዙ ቀልዶች ነበር ያዘጋጀው፣ ግን ምን ማድረግ አይቻልም። ቀጣዩ አንጋፋው ጋዜጠኛ በላይ በቀለ ነው። ትንሽ የሚነግረን አለ። ወደ እሱ እመራቸዋለሁ። በክብር ሸኙ። እንኳን ደህና መጣህ።
አመሰግናለሁ። ታሜ እንኳን ደስ አለህ። በቅድሚያ እኔ የተሰጠኝ ርዕስ ረጅም ነው፣ ግን የቹቻን መጨረሻ ይላል። ቻይናዊ ነው። በኢትዮጵያ ነዋሪ የሆኑ ሁለት ቻይናውያን በሀገራቸው መንግስት እርዳታ በተሰራው የቱሉ ዲምቱ መንገድ ላይ መኪናቸውን እያሽከረከሩ ከፍጥነት በላይ ሲበሩ አደጋ ይገጥማቸዋል።
ሹፌሩ ቻይናዊ በአደጋው ምክንያት ሕይወቱ ወዲያውኑ ሲያልፍ አብሮት ያለው የስራ ባልደረባው ከባድ ጉዳት ይደርስበትና ሆስፒታል ይገባል። አደጋው በደረሰ ምሽት ላይ በስፍራው የተገኘው የአዲስ አበባ ትራፊክ ፖሊስ የሟችን አስክሬን ወደ ምኒልክ ሆስፒታል፣ ባልደረባውን ደግሞ ወደ ጥቁር አንበሳ ሆስፒታል ይልካል። በማግስቱ ስለ አደጋው ለቻይናውያኑ የመንገድ ስራ ድርጅት ሪፖርት ይደረጋል። የቻይናውያኑ መስሪያ ቤት አመራሮች ከባድ ጉዳት የደረሰበት ባልደረባቸውን ለማሳከም ሆስፒታል ሲመላለሱ በምኒልክ ሆስፒታል ያለውን ሌላውን ሕይወቱ ያለፈውን ባልደረባቸውን ችላ አሉ። ከ2 ቀናት በኋላ ግን የሟቹን ቻይናዊ ጉዳይ አንድ ነገር እንዲያደርጉ በፖሊስ ሲነገራቸው ለቤተሰቦቹ ማሳወቃቸውና የቤተሰቦቹን ምላሽ እየጠበቁ እንደሆነ ተናገሩ። በዚህ ጊዜ የድርጅቱ የበላይ አመራሮች ተሰባስበው ከተማከሩ በኋላ የሟች አስክሬን እዚሁ እንዲቀበር ይወስናሉ። የድርጅቱን ኢትዮጵያዊ ጠበቃ በማስጠራትም በአዲስ አበባ እንዲቀበር ለማድረግ አስፈላጊውን ጉዳይ እንዲያስፈጽም መመሪያ ይሰጠዋል። በመጀመሪያ ወደ ምኒልክ ሆስፒታል በመሄድ የሟች አስክሬን ከገባበት ቀን ጀምሮ ያለውን ሁኔታ ካጣሩ በኋላ የቀብር ቦታ ለማስፈቀድ ከአንድ ድርጅት ቻይናዊ ጋር ወደ የድርጅቱ ቻይናዊ ጋር ወደ ቅዱስ ዮሴፍ ቤተክርስቲያን ያመራሉ። ጠበቃውና ቻይናዊው ዮሴፍ ቤተክርስቲያን እንደደረሱ ስለ ሁኔታው አስረድተው ወደ ሀገሩ ለመላክ ስላልተቻለ እዚሁ እንዲቀበር ለማስፈቀድ ነው የመጣ ነው አሉ። የቤተ ክርስቲያኑ ቄሰ ገበዝ ጥያቄያቸውን ካዳመጡ በኋላ ይቻላል አሉ። አስፈላጊውን የቀብር ስነ ስርዓት ማስፈጸሚያ መክፈል እንዳለባቸው በማስታወስ ጠበቃውና ቻይናዊው ለክፍያው ዝግጁ መሆናቸውን ተናገሩ። ቄሰ ገበዙም ከመሳቢያቸው ውስጥ የቀብር ማስፈጸሚያ መዝገባቸውን አውጥተው አስፈላጊ መረጃዎችን እየጠየቁ መመዝገብ ጀመሩ። የሟች ስም አሉ። ቺቻ አለ ቻይናዊ ባልደረባው። እድሜ 52፣ ሃይማኖት? ቻይናዊው ይሄ ጥያቄ ግር አለው። ጠበቃው የቄሱን ጥያቄ ወደ እንግሊዘኛ ተርጉሞ ቢነግረውም ሊገባው አልቻለም። ቻይናዊው ሃይማኖት ምን እንደሆነ አያውቅም እንግዲህ። እናም ምንድነው ሃይማኖት ብሎ መልሶ ጠበቃውን ጠየቀ። ጠበቃው ካስረዳው በኋላ ዘና ብሎ ሃይማኖት የለውም አለ። ቄሱ ሟቹ ሃይማኖት የሌለው ሰው መሆኑን ሲረዱ ከመሳቢያው ውስጥ ያወጡትን መዝገብ አጥፈው ወደ ቦታው ከመለሱ በኋላ ይቅርታ፣ ሃይማኖት የሌለው ሰው እዚህ አይቀበርም አሉ። ጠበቃው ደንግጦ እናስ ምንድን ነው መፍትሄው አለ። ቄሱ ሃይማኖት የሌላቸውን ሰዎች የሚቀበሩት ወይም የሚቀብረው ማዘጋጃ ቤት ነው። ስለዚህ ቶሎ ብላችሁ ወደ ማዘጋጃ ቤት ቀብር ማስፈጸሚያ ስፍራ ብታመሩ ይሻላል አሉ። ጉዞ በተለምዶ የማዘጋጃ መቃብር ወደሚባለው ወደ ባይተዋር የቀብር ማስፈጸሚያ ስፍራ አመሩ። ቀጨኔ የሚገኘው የባይተዋር መቃብር ማስፈጸሚያ ማዕከል ዋና ስራ አስኪያጅ የቻይናዊውን ሞት ከተረዳ በኋላ ለቀብር ማስፈጸሚያ መንግስት የተመነውን ዋጋ በማስታወቅ መረጃዎችን ለመመዝገብ አጀንዳውን አወጣ። ደገመ አሁንም እንደቀድሞ። የሟች ስም ቹቻን አለ ቻይናዊው ባልደረባ አሁንም ፈጠን ብሎ። ዕድሜ 52፣ ሃይማኖት ሃይማኖት የለውም። የሟች የቅርብ ሰው ማን ነው አለ ስራ አስኪያጁ አይኑን ወደ ቻይናዊው እየወረወረ። ጠበቃው ተርጉሞ ለቻይናዊው ሲነግረው ቤተሰቦቹ የሚኖሩት ቻይና መሆኑንና መሞቱን ሰምተው ወደ ኢትዮጵያ መምጣት ባለመቻላቸው እዚሁ እንዲቀበር ፈቃደኛ መሆናቸውን ተናገረ። ይሄን ጊዜ ስራ አስኪያጁ ከወንበሩ ተነስቶ የቀብር ስነ ስርዓቱን ለመፈጸም ዝግጅት እያደረጉ ላሉት የማዕከሉ ሰራተኞች አቁሙ የሚል ትዕዛዝ አስተላለፈና ሟቹን ለመቅበር እንደማይቻል አሳወቃቸው። ምን ነው አሉ ጠበቃውና ቻይናው ደንግጠው። በማዕከሉ መመሪያ መሰረት እዚህ የሚቀበሩት ባይተዋር የሆኑ ሞተው የተገኙ ሰዎች ወይም ምንም አይነት ቤተሰብ የሌላቸው ሰዎች ናቸው። አሁን እንደተናገራችሁት ከሆነ ይሄ ሰው ሀገር ባይሆንም ወይም ደግሞ እዚህ ሀገር ባይሆንም ቻይና ቤተሰብ አለው። በመሆኑ ቤተሰብ ያለው ሰው እኛ አንቀብርም። ምክንያቱም ቤተሰቦቹ የሆነ ቀን መጥተው የልጃችንን አስክሬን ስጡን ቢሉ ቆፍሮ ለማውጣት ያስቸግረናል አሉ። ሌላ ድንጋጤ መጣ። እናስ ምንድን ነው መፍትሄው አለ ጠበቃው ዮሴፍ ቤተክርስቲያን ሄደው የተፈጠረውን ሁኔታ በማብራራት። ስራ አስኪያጁ የጠበቃውን ማብራሪያ ካዳመጠ በኋላ አዝናለሁ፣ የመንግስትን መመሪያ ልጥስ አልችልም ካሉ በኋላ እንደ መፍትሄ ግን አንድ ነገር ልጠቁማችሁ። ምን? ወደ ህንድ ኤምባሲ ሂዱ አሏቸው። ያደረጉ እንደሆነ እንግዲህ እዚህ ውስጥ አለ። ለመጨረሻ ጊዜ የኢትዮጵያ ቴሌቪዥን ሰርተን ልክ ስንለያይ እኔ ወደ ውጭ ሀገር ልወጣ የመጨረሻ ዜና የሰራሁት ዘገባ የጥላሁን ገሰሰን መሞት ነው እና መሰለ ነበር መሪው። የኢትዮጵያ ሕዝብ ማታ ይጠብቅ ነበር። ጤና ይስጥልኝ፣ እንደምን አመሻችሁ። አርቲስት ጥላሁን ገሰሰ ከዚህ ዓለም በሞት ተለይቷል። ለዝርዝሩ በላይ በቀለ ዜናው። አመሰግናለሁ።
የማስታውሰው ዕለተ ዕለት የጥላሁን ነበር ያነበብኩት። በቃ አመሰግናለሁ በላይ በቀለ። ያው ቀጣዩ ደግሞ ያው ይህ አዋሳይ ነው። አለም አዋሳይ ወደ መድረክ ነው።
እንደምን አመሻችሁ።
እግዚአብሔር ይመስገን።
ደቂቃው ስለተቀነሰ፣ 3 ደቂቃ ስለሆነ፣ ታሪኩ የተሰጠኝ ረዘም ያለ ስለሆነ ሀሳቤን ቀይሬ መጽሐፉን አላነብም። ግን ቅድም ታሜ መጽሐፉን ያስመረቀው በእናቱ ስለነበር በጣም ያልጠበቅኩት፣ በጣም የቀናሁበት አጋጣሚ ነው። የ82 ዓመት እናት ናቸው። ስትሮክ ደርሶባቸው አገግመው እንደሰማችሁት ሙሉ ፋካልቲያቸው የሚጠይቋቸውን ይመልሳሉ፣ understand ያደርጋሉ። መንኩሰው ሳይ ታምራት በጣም ልዩ እድለኛ መሆኑን ነው ያየሁት። እሱን እያየው ሙሉዬ ፋንታሁን የሚባል እንደ ታናሽ ወንድሜ ነው የምቆጥረው፣ የአለቤ ሾው ፕሮግራም ላይ እንደ አጥኚ ነገር ነበር የሚሰራው። እንዲሁም ሬዲዮ ፋና በጣም የታወቀ ጋዜጠኛ ነው። በእናቱ ሐዘን ትንሽ መንፈሱ የተነካ ልጅ እንደሆነ አውቃለሁ። በጣም ብዙ ሰው እናቱን ይወዳል፣ የእሱ የተለየ ነበር እና አንድ ጊዜ ወደ ቢሮ ሲገባ ሙሉዬ በእናትህ እስቲ ስለ እናቴ፣ በጣም ገጣሚ ነው፣ ግጥም ጻፍልኝ፣ የጠየከኝን እከፍላለሁ አልኩት ማለት ነው። ያው የእኛ ትልቁ ክፍያ ከ3,000 ከ5,000 አይበልጥም። ስለዚህ አደራን በጣም ተዘጋጅተህ ታውቃለህ አልኩት። እሺ አለ። ረሳው እና አንድ ቀን ወደ ቢሮ ስንገባ ነው ረስቼዋለሁ። አለምነህ አይ ያው ጽፌያለሁ ብሎ ግጥሙን ሰጠኝ። ወዲያውኑ ገብቼ ያው እንግዲህ የሚጠበቅ ነገር አለ። የኔ እናት እናቴ አንቺ ፎለፎለ እንደዚህ ገብቶ የሚባል ነገር አለ እና ያንን ነው የምጠብቀው። ሳይ ዝም ብሎ ጣል ጣል የተደረገ ሰባት መስመር ግጥም። Really በጣም ተከፋው። ከቁም ነገር ያልቆጠረኝ ነው የመሰለኝ። እንደገና ቤት አመታቱ ማያረካ፣ ግን እነዚህን መስመሮች አስታውሳለሁ። ግጥሙ ምንድን ነው የሚለው? ሁሉም ነገር ቀረ አንቺ ቀደምሽና፣ እገዛልሽ ነበር የ10 ሳንቲም ስኳር የስሙኒ ቡና፣ አሁን ምን ልሁና እንዴት ልጽናና ብሎ የሚል ነው የሰጠኝ። ንቄ ነው የተውኩት። በኋላ እየቆየ እየጻፍኩኝ ደግሜ አነበዋለሁ፣ እየጻፍኩኝ ደግሜ አነበዋለሁ እና immediate የመጣችው እናቴ ናት። አሁን እኔ ወታደር ልጅ ነኝ። ያቺ 150 ብር ደሞዝ ትመጣለች ማለት ነው። በአባቴና በእናቴ መካከል ፍልሚያ አለ። ያቺ ስትመጣ ያው ታውቃላችሁ። እና ሁል ቀን እናቶቻችን ምንድን ነው የሚያደርጉት? ፍራንክ ሲኖር ነይ በዚች የ10 ሳንቲም ስኳር፣ የስሙኒ ቡና ምናምን ሰነፍ ቆሎ ለቡና ቁርስ ይህን የሚባል። ስለዚህ አሁን ሙሉዬ በእናቱ ፍቅር በጣም የተነካ ልጅ ነው። ስለዚህ ልጅ ሆኖ እናቱን ሲያጣው፣ እናቱ ሞተዋል። እና ሁል ቀን የሚያየው እንግዲህ እናቶቻችን ወይ ሚስት ናቸው ወይ ጉሊት ይነግዳሉ ወይ ሰው ቤት ይሰራሉ something። እና እሱ ጭንቅላት ውስጥ ያለውን አላውቅም። እና ሁል ቀን እናቱ የምትከሳው፣ እናቱ የምትጋጋጠው ሌሊት ተነስታ እንቅልፍ አጥታ ቀኑን ሙሉ ወይ ማገዶ ስታመጣ ወይ በሳት ስትጠበስ፣ እነዚህ ነገሮች ሁሌ ያያል። ማገዶ ከመጣ፣ ያ ሁሉ እንጀራ ከተጋገረ በኋላ፣ ያ ሁሉ ስራ ከተሰራ በኋላ፣ ተቃጥሎ ሲያርፉ ወይ እንጨቱ ከተሸጠ በኋላ የሚቀጥለው ምንድን ነው? ና እዚች የ10 ሳንቲም ቡና፣ የስሙኒ ስኳር፣ ዳቦ ነገር። ስለዚህ በጭንቅላት ሁል ቀን እኔ እኮ አድጌ የ10 ሳንቲም ስኳርና የስሙኒ ቡና ብገዛላት እናቴ ሌሊት ተነስታ የትም አትሄድም፣ ትተኛለች። ጭራሮ አይገጣትም፣ ደን ጠባቂ አያባርራትም፣ ወይም የሰው ፊት አይገርፋትም በማለት ጭንቅላት ውስጥ የሚመላለሰውን ነገር ነው የጻፈውና ይሄ ስለ እናቱ የጻፈው ግጥም ትዝ ብሎኝ በሱ በጓደኛዬ በታምራት ስደሰት ፋንታውን ወይም ሙሉዬ ፋንታውን እንዳስታውስ አደረገኝ። ይሄን ለመግለጽ ያክል ነው። አመሰግናለሁ።
አለምነህ በጣም እናመሰግናለን። ያው አለምነህ ብዙ ነገር ቢል ጥሩ ነበረ። ያው ሰዓት ስለገደበን ነው፣ ይቅርታ። ፕሮግራማችንን እያጠናቀቅን ነው። ትንሽ ነው የሚቀረን። የስጦታ ፕሮግራም አለን። ለዚህ መጽሐፍ አስተዋጽኦ ላበረከቱ ሰዎች የክብር ምስጋና እንሰጣለን። ግን ከዛ በፊት ሁለት ሰዎች ይቀሩናል። ታገል ሰይፉ እንግዲህ የብዙ ዓመት፣ የረጅም ዓመት የታምራት ኃይሉ ጓደኛ ነው። ዛሬ ግን በአጋጣሚ በተጣበበ ስራ ምክንያት እዚህ ሊገኝ አልቻለም። ታሜ እንኳን ደስ ያለህ ብለዋል ታገል ሰይፉ እና መልእክቱን አስተላልፏል። መልእክቱን የሚያቀርብልን የሕግ ባለሙያው ተስፋው ጸጋዬ ነው። ተስፋውን ደግሞ ትንሽ አንዲት አጠር ያለች ግጥም እዛው አብሮ ያቀርብልናል። ከዚያ ወደ ወግ አዋቂው በኃይሉ ገብረ እግዚአብሔር ነው የምንሸጋገረው።
እንደምን አመሻችሁ።
እግዚአብሔር ይመስገን።
ታሜ እንኳን ደስ አለህ። ወዳጃችን ገጣሚና ደራሲ ታገል ሰይፉ ዛሬ እንደሚገኝ ቃል ገብቶ ነበር። ባጋጠመው ከባድ ችግር ምክንያት አልተገኘም። እቺን መልእክት እንድናነብለት ስለሰጠን እዚህ እናቀርባታለን። ታምራት ኃይሉን የማውቀው በጋዜጠኝነቱ የመጀመሪያ ዓመታት ነው። በአዲስ አበባ መስተዳደር በሚዘጋጀው አዲስ ልሳን ጋዜጣ። ከዚያ ቁም ነገር መጽሔትን መሰረተ። በዚች መጽሔት የዓለምነህ ዋሴን እንግዳ እይታዎች፣ ቴዎድሮስ ተክለአረጋይ ከእንግዶቹ ጋር የሚያደርጋቸውን አስደማሚና አስደንጋጭ ቆይታዎች፣ ኃይለ ጊዮርጊስ ማሞ አንባቢያኑን ወደ ፍልስፍና ከፍታ ለማድረስ የሚያደርገውን ጥረት በአድናቆት ተከታትያለሁ። እነኚህ ሰዎች ከብዙ የመጽሔቱ ከዋክብት ጥቂቶቹ ናቸው። ቁም ነገር መጽሔትን ከማነባቸው ምክንያቶች አንዱ የጋሽ አስፋው ዳምጤ አንዳንድ ነጥቦችን ነው። እነኚህ አንዳንድ ነጥቦች ብዙ ነጥቦችን የሰበሰበ የአንድ ትልቅ መጽሐፍ ሆነው ታትመዋል። የቁም ነገር መጽሔት ቁም ነገር ብቻ ሆኖ እንዳይቀር ትልቅ አስተዋጽኦ ካደረጉት ጸሐፊያን አንዱ ደረጀ ኮሜዲያን ነው። የደረጀ ኮሜዲያን ትዝታ ሲጨለፍ በዓይንም በጥርስም የሚነበብ ነው። እነዚህም ትዝታዎች ለህትመት በቅተው እንደገና ፈገግ አለ። እኔም የመጽሔቱ ተከታታይ ጸሐፊ ሆንኩ። እዚች መጽሔት ላይ የምጽፋቸው ወጎች ጉባኤ ለቅሶ በሚል ርዕስ ለህትመት በቅተዋል። ዛሬ ደግሞ የራሱ የታምራት ኃይሉ መጣጥፎች መጽሐፍ ሆኑ። ወደፊትም ከቁም ነገር መጽሔት ብዙ መጽሐፎች ሊወለዱ ይችላሉ። ቁም ነገር መሃን መጽሔት አይደለችምና ብለዋል።
የህግ ባለሙያውን ተስፋውን በጣም እናመሰግናለን። ያው ከብዙ ሰዎች ሙያ ጀርባ ብዙ ተሰጥኦ አለ። በጣም ጥሩ ግጥም ያቀረብክልን እናመሰግናለን። ቅድም በጠራሁት መጥቷል። እንግዲህ ያው በኃይሉ ታውቁታላችሁ፣ ደራሲ ነው፣ ወግ አዋቂ ነው። አሁንም ጥሩ ወግ ያዘጋጀ ይመስለኛል። ወደ እሱ እመራችኋለሁ።
ዘፍነት አመሰግናለሁ።
አለምሰገድ አበበ። አለምሰገድ አበበ። አለምነህ ክብር ሽልማት ያው ለበጎነታችሁ ለፈጣን ምላሻችሁ የተሰጠ ስጦታ ነው። አለም እሺ፣ እኔ ልቀበል። እሺ፣ በቃ መጥቶ ይወስዳል። አለምን ተቀበል ባለበት። አሚኑ ኑር፣ አሚኑ ኑር፣ አማኑኤል ሀብታሙ፣ አማኑኤል ኃይሉ፣ አሰፋ መኮንን፣ አበባው ዘውዴ፣ አብርሃም ተዘራ፣ አበባው ዘውዴ፣ አበባው ዘውዴ አለ። አበባው ዘውዴ በጣም ፈጣን ምላሽ ከሰጡት አንዱ ነው። እናመሰግናለን። አብርሃም ተዘራ፣ አብርሃም ኢሳያስ ወይም ዳግማዊ ሲሳይ ከቤልጅየም ነው። አንተነህ ከተማ፣ አያልቅበት አደም፣ ደራሲ በኃይሉ ገብረ እግዚአብሔር፣ እናመሰግናለን በጣም። በላይነህ ምረቴ፣ በርናባስ በላይነህ፣ በቀለ አመነ፣ በፍቃዱ ኃይሉ፣ ቤተማርያም ተሾመ፣ ቤተልሔም አበጋዝ፣ ቤቲ ሀመር ከዱባይ፣ ብሩክ ጋሻው፣ ብርሃኑ ኃይሉ ከአሜሪካ፣ ብርሃኑ ተዘራ፣ ብርሃኑ ድጋፌ፣ ኮማንደር ኤፍሬም አለሙ፣ አርቲስት ደበሽ ተመስገን፣ አንጋፋው አርቲስት ደበሽ ተመስገን። በየሙያው ሁሉ በጣም በጎ ሰዎች አሉ። አንዱ ደበሽ ተመስገን ነው። እናመሰግናለን። ደመቀ ከበደ፣ ደመቀ ከበደ፣ ደምስ ደመቀ ከአውስትራሊያ፣ ኮሜዲያን ደረጀ ኃይሌ። እንደዚሁ ፈጥኖ ነው በመልስ የሰጠው ያን ጊዜ። ያን ጊዜ እነ ቴዎድሮስ campaign እንዳደረጉ ቅድሚያ የወሰደው አንዱ ደረጀ ኃይሌ ነው። እናመሰግናለን። ጋዜጠኛ ደረጀ ኃይሌ እሺ፣ አልተገኘም። ደረጀ ገብሬ፣ ደራሲ ደረጀ ገብሬ፣ ደግሶ አማኑ ጋዜጠኛ ነው። ዳንኤል ደርበው፣ የፎቶ ጋዜጠኛ ዳኛ በራ፣ ዶክተር ሙሉ ደሜ፣ ዶክተር ሙሉ አለ። የቀረ profession የለም። ይህንን መጽሐፍ በመደገፍ በእውነት ለመናገር በእውነት በጣም አርአያነት ያለው ተግባር ነው። እናመሰግናለን ዶክተር። ኢቢኤስ ቴሌቪዥን፣ ኢቢኤስ ቴሌቪዥን። እሺ፣ ኤልያስ እንዳለ ከአሜሪካ፣ ኤርሚያስ ጌታሁን፣ ኤደን ገብረሕይወት፣ ኤደን ገብረሕይወት፣ እናት ባንክ፣ እናት ባንክ ተወካይ አለ። እናት ባንክ። እሺ፣ እንዳልካቸው ግርማ፣ እዝራ እጅጉ፣ እዝራ እጅጉ በጣም እንደዚህ አይነት ሁነቶችን በማስተባበር ጋዜጠኞችን በመደገፍ ብዙ ተግባራትን በመፈጸም አርአያ የሆነ ሰውዬ ነው። በጣም እናመሰግናለን። ኢዮብ ስዩም፣ ኢዮብ ስዩም፣
ከጀርመን።
ኢዮብ ስዩም፣ ፋሲል ረዲ የስፖርት ጋዜጠኛ፣ ፍሬህይወት መለሰ ከአሜሪካ፣ ፍሬው አበበ፣ ፍሬዘር ነጋሽ፣ ፍስሐ ጌትነት፣ ፍስሐ እናመሰግናለን።
ጀርመን።
ፍቃዱ ልመነ፣ ፍቅርተ ካሳይ ከአሜሪካ፣ ገዛኸኝ መኮንን፣ ጌታሁን ይሃሞ፣ ግርማ በቀለ፣ ግርማ ፍስሐ፣ ግርማ ጋዜጠኛ ግርማ ፍስሐ፣ ግዛት ወርቁ፣ ግዛት ወርቁ፣ ግዛት ወርቁ፣ ሁሉ አዲስ ብስራት፣ ሁሉ አዲስ ብስራት እና ሲሳይና ስዩም። ሶስት ናቸው። ሁሉ አዲስ ብስራት፣ ሲሳይና ስዩም ሶስት ናቸው። ስዩም እንግዲህ ጋዜጠኛ ነው። እናመሰግናለን። ሁሴን ከድር፣ ሁሴን ከድር፣ ሀብታሙ ደጀኔ፣ ሀብታሙ ደጀኔ፣ ኃይሉ ከበደ፣ ኃይሉ ከበደ የለም። ሄኖክ አበበ፣ ህሊና ሲሳይ፣ አርቲስት አረጋዊን አሰፋ፣ ቃል ኪዳን ኃይሉ፣ ቅድስት ክፍለ ዮሐንስ፣ Key Housing Finance Solution፣ ሊዲያ አራያ፣ ሙሐመድ ሁሴን፣ ሊዲያ አራያ። ሊዲያ አራያ። እናመሰግናለን። መላኩ ብርሃኑ፣ ጋዜጠኛ መላኩ ብርሃኑ ቅድም አይቼው ነበር። መሽቶ ሄዶ ሊሆን ይችላል። መልካሙ ተክሌ፣ መልካሙ ተክሌ፣ መልካሙ ተክሌ፣ መቅደስ ኃይሉ፣ መልኬነሽ አበበ ኩሹ፣ እኔ ያለው ያው መሰለ ገብረት ስም ያለች እኔ ያለው። በነገራችን ላይ እኔ ያው በዜሮ ልምድ ነው ዛሬ ፕሮግራም የመራሁት፣ በ0 ዓመት መጽሐፍ ነው። አይገርም አጋጣሚ። መክብብ አስራት፣ ሙሉጌታ ጌቱ፣ አቤት ፕሮግራም፣ ሚካኤል ታምሬ፣ ሚካኤል ታምሬ አይቼው ነበር። እሺ፣ መክብብ አስራት ብያለሁ። ማናየ እውነቱ የተለያዩ event ኦችን በማዘጋጀት እና በማስተባበር በጣም ቀና ልብ ካላቸው አንዱ በጣም የማደንቀውና የምወደው ነው። ማናየ እውነቱ በጣም እናመሰግናለን። እኔም በግሌ የኔ መጽሐፍ በማስተባበር የኔ መጽሐፍ ምረቃ ጊዜ እና ለሁሉ ተባባሪ ነው። በእውነት አመስግኑልን። ሜላት አሰፋ፣ አርቲስት መላኩ በላይ፣ ናትናኤል ታደሰ፣ ናደው ጌታሁን፣ ናፍቆት ዮሴፍ፣ ጋዜጠኛ ናፍቆት ዮሴፍ። እሷም የተለያዩ event ኦችን በማዘጋጀት በጣም ቀልጣፋ ጋዜጠኛ ናት። የአዲስ አድማስ ጋዜጠኛ ናት። ጎበዝ ናት። ቀና ልብ ያላት ናት። ፈጣን ናት። ጳውሎስ ተሰማ፣ ጴጥሮስ አሸናፊ ከስዊዘርላንድ። ጳውሎስ ተሰማ እንዴት ረሳሁት ማለት እሱም በጣም ተባባሪ፣ ቅን ያለው፣ ቅን ልብ ያለው ኢትዮጵያዊ ነው። ጳውሎስ ተሰማ። ራሄል ዘውዱ፣ ራሄል ዘውዱ የታምራት ምስያ ልጁ ነው። እሺ። ራኒ ዮሐንስ፣ ሰለሞን መንግስቴ ወይም ማስረሻ ገብረ ማርያም፣ ሰለሞን ግርማ፣ ሰለሞን ግርማ፣ ሰመረ ባሪያው፣ ሰመረ ባሪያው የለም። ሰይድ ኢማም፣ ሰይድ ኢማም። እሺ፣ ሳምሶን አብደላ፣ ሳምሶን አብደላ፣ ሽመልስ በቀለ። ያው ሽመልስ በቀለ ዛሬ በስራ ምክንያት አልተገኘም። እሱ ነበረ መድረክ አጋፋሪ፣ እኔ ተክቼ ነው እንጂ። ዜሮ ልምድ ተመረቀ የሚል ልጅ ተክለ ሚካኤል አበበ ከቶሮንቶ፣ ተመስገን ገብረሕይወት፣ ተስፋሁን ጸጋዬ የህግ ባለሙያ፣ ጠበቃና አማካሪ በማናቸውም ፍርድ ቤት።
ጀርባ ገጣሚ፣ ያው የታምራት የልብ ጓደኛው ነው። በጣም እናመሰግናለን። ተስፋዬ ማሞ፣ ታምሩ ብርሃኑ አንጋፋው አርቲስት ያው እየሮጠ ነው። በጣም በፍጥነት ነው ፈጣን ምላሽ ሰጠው ለደረጀ ኃይሉ ያን ጊዜ ቢሆን። እናመሰግናለን ታምሩ። ታየች ኃይሉ ከአሜሪካ፣ ታገል ሰይፉ፣ ተድላ ሆራ፣ ቴዎድሮስ ሲሳይ መሲ፣ ቴዎድሮስ ተሾመ፣ ቴዲ ተሾመ፣ ፍቅርተ ጌታሁን፣ ያው የዜሮ ልምድ ጉዳይ ነው። F ቤት አለፍኳት። አይና እሷን እያዩ ነው ያለፉት ሳላነበብኳቸው። F ከ F ቤት ፍሬሕይወት መለሰ፣ ፍሬው አበበ፣ ፍስሐ ጌትነት፣ ፍቃዱ S ማ ገና ነው። S ሰመረ ባሪያው፣ ሰይድ ኢማም፣ ሰይፉ ካሳ፣ ቴዎድሮስ ተሾመ፣ ከዛ ቴዎድሮስ ዘውዴ፣ ትዕግስት አደለ፣ ትዕግስት አደለ፣ ትዕግስት አደለ፣ ጽጌ አይናለም፣ ጽጌ አይናለም፣ ቬሮኒካ ሰይፉ ፋንታሁን፣ ወርቅነህ ኃይሉ፣ ዋሱ መሐመድ፣ ውድነህ ክፍሌ፣ የሸዋ ማስረሻ፣ ይትባረክ ዋለልኝ፣ ይገረም ደጀኔ፣ ዘላለም ሙሉ፣ ዘሪሁን ብርሃኑ፣ ዘላለም ሙሉ አለ። ዘካርያስ ብርሃኑ፣ ዘካርያስ ብርሃኑ፣ ሲመሌ ደነቀ፣ ሲመሌ ደነቀ፣ ሳሙኤል ፍቅሬ አንጋፋው ጋዜጠኛ ሳሙኤል ፍቅሬ፣ ሳምሶን አብደላ፣ ሰይድ ኢማም፣ ያልጠራነው ሰው አለ? እሺ፣ ዶክተር ዘላለም፣ ዘላለም።
ውጭ ስለሆነ በዛ ውጭ